ሰላም ሰላም ቤተሰቦች፣ እንደምን አላችሁ? አዲስ ዜና አለ። በትላንትናው ዕለት የፌዴራል ፍርድ ቤት ዳኛ የፕሬዚደንት ትራምፕን የስደተኞች ፕሮግራም እገዳ ውድቅ አድርገውታል። ይህ ፕሮግራም በ1980 በኮንግረስ ስምምነት ወደ ስራ የገባ ስለሆነ አሁንም ውሳኔ መተላለፍ ካለበት በዛው መንገድ መሆን አለበት ሲሉ ውድቅ አድርገውታል። እንግዲህ ዋይት ሀውስ እና Justice Department እስካሁን ድረስ መግለጫ ከመስጠት ተቆጥበዋል። ይህ ውሳኔ እንግዲህ Welcome Corps ላይ የሚኖረው effect ምንድን ነው የሚለውን አብረን የምንከታተል ይሆናል። Follow፣ like፣ copy link፣ share አይረሳ። Thank you። መልካም
እንደምን ዋላችሁ። አበባ እባላለሁ። የኢሚግሬሽን ጠበቃ ነኝ ከቦስተን ማሳቹሴትስ። ዛሬ ደግሞ ይዤላችሁ የመጣሁት የትራምፕ announce ያደረገውን golden green card የሚለውን ነው። Golden green card ምንድን ነው? According to Trump administration is 5 ሚሊዮን ዶላር ላለው ሰው፣ ስራ አሜሪካን ውስጥ ለሚፈጥር ሰው green card እንሰጣለን ብለዋል። ያ ደግሞ ወደ citizenship ያመራል የሚል information ሰጥተውናል። በቅርቡ ይሄ ነገር implemented ይሆናል ብለዋል። ያ ማለት እንግዲህ EB-5 የሚባል ፕሮግራም ነበረ። ያ ማለት 800 ሺህ ወይም 1.5 ሚሊዮን ዶላር ላለው ሰው እዚህ ሀገር መጥቶ invest አድርጎ ስራ ለሚፈጥር ሰው ያ green card path ያሰጥ ነበረ። ያው obviously qualify ለሚያደርግ ሰው ያንንን እንተካለን እና በ golden green card ይተካል ብለው ነው ያሉን ሚስተር ትራምፕ። እንግዲህ ይሄ ምንን ያመለክታል ለሚለው ነገር የአሜሪካን ኢሚግሬሽን ገንዘብ ላለው፣ እዚህ ሀገር መጥቶ invest ለሚያደርግ፣ በ education qualify ለሚያደርግ ሰው ነው። Merit based ብለውት ነበረ እና ያንን እነዛን implement እያደረጉ ነው። ትላንትና እንደተናገርኩት ስለ public charge rule ትላንት አጠር ያለ ማብራሪያ ሰጥቼ ነበር። ያ ማለት እዚህ ሀገር መጥቶ economically ጥገኛ ሊሆኑ ይችላሉ የሚባሉትን ነው ለ green card apply አድርገው ወይ family apply አድርጎላቸው እነሱም ደግሞ ትምህርታቸው የጤናቸው ሁኔታ የሚታይበት ሁኔታ ነው። እሱን ትንሽ strict አድርገው ይጠቀሙበታል ብዬ ላለውኝ። በተጨማሪ እዚህ ሀገር መጥቶ housing አንዳንድ ነገር benefit ለተቀበለ ሰው እና green card file ለሚያደርግ ሰው ይሄ ነገር impact ያደርገዋል። ምክንያቱም የትራምፕ ኢሚግሬሽን አጀንዳ ወይም አካሄዱ ገንዘብ ላለው ነው እንጂ ለድሃ አይደለም ይመስላል። ስላዳመጣችሁኝ አመሰግናለሁ። ደህና ዋሉ። Public charge ማለት አንድ immigrant በመንገድ ላይ በመንግስት ላይ ጥገኛ ይሆናል ወይ፣ ወይ ደግሞ በመንግስት ላይ ጥገኛ ሆኖ benefit ተቀብለዋል ወይ ነው። Public charge ትራምፕ administration ከዚህ በፊት ስልጣን ላይ በነበረበት ጊዜ ጥብቅ ብሎ የተጠቀመበት ነው። አሁን ደግሞ በጣም ጠንከር ብሎ የሚመጣ ነው ብዬ ላለሁ ለ2025። Public charge ማለት አንድ ሰው ይሄ ሰው ጥገኛ ይሆናል፣ ሰው economically ለእኛ መንግስት ላይ በመንግስት በአሜሪካን መንግስት ላይ ጥገኛ ይሆናል ወይ፣ income ኡ ምን ያህል ነው፣ what about his health፣ ምን ያህል ነው financial stability ው የሚል ነው። Public charge እነዚህ ነው ብለው የሚመለከቱት ማለት ነው። Or አንድ ሰው green card file በሚያደርግበት ጊዜ ይጠይቃል። Food stamp ወስደሃል ወይ? Okay፣ cash assistance ተቀብለሃል ወይ? Section 8 የመንግስት ቤት ወስደሃል ወይ? Okay፣ Medicaid ሕክምና ታክመሃል ወይ? Unless an emergency ካልሆነ በስተቀር ወይ አጣዳፊ ህመም ካልታመመ በስተቀር ያ ሰው ይሄን ይሄን ሁሉ ተቀብለዋል ወይ? ይሄ public charge ን ናቸው እነዚህ ናቸው የሚባሉት። እና አንድ ሰው green card apply በሚያደርግበት ጊዜ በጣም ጥንቃቄ አድርጉ። ምንም አይነት የመንግስት benefit ላለመቀበል፣ especially right now green card file ለማድረግ የምታስቡ ሰዎች፣ ምክንያቱም ይሄ ሁሉ ይታያል ማለት ነው። እነዚህ ሰዎች ራሳቸውን ችሎ አይኖሩም የሚል ነገር ካለ መከልከል ሊመጣ ነው ማለት ነው። ስለዚህ ይሄንን ጠበቅ አድርጌ ልናገር እንፈልገው green card apply ለማድረግ በትዳርም ሆነ በተለያየ ነገር apply ለማድረግ ያሰባችሁ ሰዎች ትንሽ ከመንግስት ጥቅማ ጥቅምን ከመውሰድ የሚያስፈልጋቸው እንግዲህ ቢያስፈልግም ትንሽ ቆጠብ ማለትን ያስፈልጋል፣ እንዳይከለከል ማለት ነው። ሌላው ትንሽ አሳሳቢ ነው ብዬ የምለው በዚህ administration የአንድን ሰው education፣ income፣ health and financial stability የሚመለከት ከሆነ እናት አባት በምናመጣበት ጊዜ የሕክምና የሚያስፈልጋቸው ከውጭም ከኢትዮጵያ የሆነ ስፖንሰር አድርገናቸው ብናመጣቸው እዚህ ሀገር መጥተው በሚመጡበት ጊዜ ይሄንን ነገር የሚመለከቱ ከሆነ ትንሽ ያሳስባል። አንድ ሰውን admit ን አድርጎ approve ለማድረግ የሚለው ነገር ከሆነ ትንሽ ያሳስባል። ይሄንን አላየንም ባለፈው በትራምፕ administration ጊዜ፣ meaning ያላየነው ከውጭ ለሚመጣ
እንደምታውቁት እንደ አውሮፓውያን አቆጣጠር በ December 2025 ለኢትዮጵያ የተሰጠው extend የተደረገው temporary protection status ሊያበቃ ይችላል። ከዛ በኋላ የትራምፕ administration extend ካላረገው ማለት ነው። ቀላል የማይባሉ ኢትዮጵያኖች በ TPS protection ውስጥ ይገኛሉ በአሁን ሰዓት፣ ማለት ሌላ ምንም አይነት protection ሳይኖራቸው ማለት ነው። As long as ከ April 11 2024 ዓ.ም. በፊት አሜሪካ ውስጥ እስከገባን ድረስ የ TPS protection እናገኛለን። ነገር ግን ወደ asylum የምንሄድ የምናስብ ሰዎች ከ temporary protection status ውጪ የ asylum protection ማግኘት እንችላለን ወይ የሚለው ነው በመሰረታዊነት። Asylum በ individual level persecution እንደደረሰብን፣ harm፣ mistreatment፣ torture እና ተመሳሳይ የሆኑ አደጋዎች በመንግስት ወይ ከመንግስት ጋር የተያያዙ ኃይሎች እንዳደረሱብን ማሳየት ሊጠበቅብን ይችላል። Temporary protection status ግን ያን ማሳየት አይጠበቅብንም። አሁን ይህን ለምንድን ነው ያመጣሁት? ከ December 2025 በኋላ የትራምፕ administration ለኢትዮጵያ የተሰጠውን TPS protection ማያስተላልፍ ከሆነ፣ extend ማያደርግ ከሆነ፣ በዚህ protection ውስጥ ብቻ ያለን ሰዎች አደጋ ውስጥ ልንወድቅ እንችላለን። ለዚህ ነው በ TPS ውስጥ ያላችሁ ሰዎች ሌላ ተጨማሪ protection ማሰብ የሚገባችሁ ማለት ነው። እኔ advise የማደርጋችሁ አሁን ላይ ማሰብ መጀመር ይኖርባችኋል። Actionable የሆኑ እርምጃዎችን አሁን መውሰድ ይኖርባችኋል። ምክንያቱም anytime TPS ኡን ካነሳ status ላይኖራችሁ ይችላል። እሱ ብቻ አይደለም፣ no TPS ኡ expire ሲያደርግ ሌላ status ውስጥ ገባለሁ ብላችሁ የምታስቡ ሰዎችም I think በእኔ ግምት gambling ነው። ይሄ ጥሩም ያልሆነ፣ strategic ያልሆነ gambling ይመስለኛል። በተከታታይ በሙሉ Law Group social media ዎች ይህን ስንነግራችሁ ነበር። Still ብዙ ሰዎች በዚህ ውስጥ ግራ መጋባት ውስጥ ያሉ ይመስለኛል። እና እኔ TPS protection ብቻ ያላችሁ ሰዎች አሁን ነው የ lawyers advice የመፈለጊያ፣ እርምጃዎችን የመውሰጃ ጊዜ አሁን ነው። በዚህ ላይ late ባትሆኑ፣ ጊዜ ባታጠፉ ይመከራል። Specifically TPS protection ብቻ ያላችሁ፣ asylum ውስጥ ያላችሁ ሰዎችም TPS protection apply ብታደረጉ advise አደርጋለሁ። ግን አንዳንድ ጊዜ override የሚያደርግ status ኦች ሊኖሩ ስለሚችሉ እዚህ ላይም lawyer ኦችን ማማከር ብትችሉ፣ በራሳችሁ ሰርታችሁ አንዳንድ ጥፋቶችን እንዳታጠፉ፣ በተለይ የ immigration system ውስጥ የምትሰሯቸው እንከኖች ህይወታችሁን ሁሉ ሊከተል ስለሚችል እዚህ ላይ በትንሽ amount consultation ጠይቃችሁ guide የሚያደርጓችሁን ሰዎች ብታገኙ advise አደርጋችኋለሁ። Thank you so much።
Mass deportation ን በተመለከተ አዲስ ዜና አለ። ማንኛውም ከ14 ዓመት በላይ የሆነ ሰው ከ30 ቀን በላይ US ውስጥ ከቆየ register ማድረግ አለበት። ስለዚህ alien registration አምጥተዋል ማለት ነው። ከዚህ በፊትም ነበረ፣ ግን አሁን ደግሞ ያልተመዘገበ ሰው ቅጣት 5000 ዶላር ቅጣትና የ6 ወር እስር እንደሚያጋጥመው ተናግረዋል። ማለት እንግዲህ ወረቀት የሌላቸው immigrant ኦች fingerprint ኣቸውን፣ address ኣቸውን፣ ሙሉ information ኣቸውን መሙላት አለባቸው። ካልሞሉ ቅጣት ነው ማለት ነው። ከዚህ በፊት undocumented መሆን ወይም ወረቀት አለመኖር civil offense ነው እንጂ crime አልነበረም። ስለዚህ ይህንን ወንጀል በማድረግ undocumented የሆኑትን ሰዎች አንደኛ ሄደው catch ማድረግ ይችላሉ፣ ሁለተኛ ወንጀል ያደርጉታል ማለት ነው። ከዚህ በፊት ሙስሊም የሆኑትን ሰዎች registry ነበረ ከ 9/11 በኋላ ማለት ነው። በሱ ብዙ ሰው deport አድርገዋል፣ ብዙ ሙስሊሞችን deport አድርገዋል ብለዋል። ስለሱ በደንብ specifically ያገኘሁት ስታቲስቲክስ የለም። Anyhow ወዴት እየሄደ ይመስላችኋል? እናንተ በዚህ ጉዳይ ምን ታስባላችሁ? አንዷ ዜና ላይ ስትጠየቅ she said ከ30 ቀን በላይ ከቆያችሁ ተመዝገቡና እኛ ደግሞ ወደ ሀገራችሁ እንዴት እንደምትመለሱ እናመቻችላችኋለን አለች። Anyway ጆሽ መልስ ነኝ። ስለሰማችሁኝ አመሰግናለሁ። ተጨማሪ information ካለ ደግሞ አደርሳችኋለሁ። Have a blessed day።